ሰላም ሰላም ውድ የአርጂና ቴመን ተከታታዮች፣ እንደምን ቆያችሁልን? ዛሬ ከእናንተ ጋር ቆይታ ለማድረግ እንደተለመደው በተለመደው ሰዓት ወደ እናንተ መጥተናል። ዛሬ በምንቆይበት ጊዜ ደግሞ ስለ ኒውካስል አንዳንድ መረጃዎችን ወደ እናንተ እያደረስን ከእናንተ ጋር ቆይታ እናደርጋለን ማለት ነው። ኒውካስል ከዚህ ቀደምም እንደተመለከትነው የሚፈልጋቸው ቡድኑ የሚፈልጋቸው ተጫዋቾች በተለያዩ ቲሞች የተነጠቀ ቆይታን አድርጓል ማለት ነው። በዚህ የዝውውር መስኮት ስለ ኒውካስል ዘለግ ያለ ብዙ መረጃዎች ቢኖሩም ነገር ግን ወደ እናንተ ብናደርስ ጥሩ ይሆናል ብለን ያመንበትን ደግሞ ወደ እናንተ የምናደርሰውን አንዳንድ ነገሮች፣ ተጨባጭ የሆኑ መረጃዎች ደግሞ ይዘን መተናል ማለት ነው። ኒውካስል ዩናይትድ በዚህ የውድድር ዘመን ወይ ባለፈው ባሳለፍነው የውድድር ዘመን ጥሩ ጊዜ ነው የሚባል ጊዜ ነው ያሳለፈው። ከ70 ዓመት የዋንጫ ጥማት በኋላ ከዋንጫ ጋር መገናኘት ችሏል። ከዛ ጊዜ በኋላ ደግሞ በድጋሚ ለሻምፒዮንስ ሊግ ተሳትፎን ማሳካት ችሏል ማለት ነው። ነገር ግን ከተከላካይ ከ defense ጀምሮ እስከ አጥቂ ድረስ የሚፈልጋቸው ተጫዋቾች በተለያዩ ክለቦች የተነጠቀ ነው ቆይታውን ያደረገው ኒውካስል ዩናይትድ። ከዲን ሃይሰን፣ ከማርክ ጉዌሂ። ዲን ሃይሰን ወደ ሪያል ማድሪድ ተጓዘ አይደል? ኒውካስልም የበርንማውዙ center back ፈላጊ ነበረ። ነገር ግን እሱም ወደ ሪያል ማድሪድ ሄደ። ማርክ ጉዌሂ አሁንም ድረስ ክሪስታል ፓላስ ውስጥ ይገኛል። ነገር ግን በሊቨርፑል እንደሚፈለግ የሆኑ ጭምጭምታዎች ነበሩ። ከዛ በኋላ ያው stuck አድርጓል፣ stall እንዲያደርግ ተደርጓል። ከዛ በኋላ ወደ midfield ስናልፍ የተለያዩ ተጫዋቾችን ይፈልግ ነበረ። ዮሐን ዊሳ versatility ውን consider በማድረግ እሱም አለ፣ 28 ዓመት ኮንጎ ተጫዋች ነው። ለብሬንትፎርድ ነው የሚጫወተው። ከዛ ውጪ ሌሎችም ተጫዋቾች አሉ፣ ኒውካስል ዩናይትድ የሚፈልጋቸው ተጫዋቾች ማለት ነው። ከዛ ጃኦ ፔድሮንም ማንሳት እንችላለን። ከእሱ ጋርም በ versatility የምናነሳ ከሆነ 10 ቁጥርም ሆኖ መጫወት ስለሚችል በቼልሲ ቤት ሄደው ማለት ነው። እሱ ራሱ ትልቅ prospect ነው። ምክንያቱም ኒውካስል ዩናይትድ ከተጫዋቹ ጋር የተለያዩ ውሎችን ለማድረግ ብዙ contact ኦችን አድርጎ ነበር ማለት ነው። ከዛ ውጭ ምክንያቱም ሻምፒዮንስ ሊግ ሁለቱም ቲሞች ተሳታፊ ስለነበሩ፣ ከዛ ውጪ ሊያም ዴላፕ ሌላው ተጫዋች ነው። Up front ላይ የሚነሳ፣ እሱም ወደ ቼልሲ ማምራት ችሏል። ብራያን ምቤሞ፣ ሁጎ ኤኪቲኬ የመሳሰሉ ተጫዋቾች፣ አሁን ደግሞ ቤንጃሚን ሼስኮ ማለት ነው። ቤንጃሚን ሼስኮ ከአርቢ ላይፕዚግ ጋር ቆይታን ያደረገ ተጫዋች ነው። ከዛ በፊት እዛው አርቢ ላይፕዚግ ያው በሬድቡል ውስጥ ነው ወይም ደግሞ በሬድቡል፣ ይሄ ሁላችንም የምናየው ኃይል ሰጪ የሚባለው sporting drink የሚባለው፣ በሱ ስፖንሰርነት፣ ያው እሱ ብቻ አይደለም የ company ው product፣ ሌሎችም product ኦች አሉ፣ ግን በዛ ውስጥ የሚተዳደር ነው። በቢዝነስ ተቋም ውስጥ የሚተዳደር ነው። አርቢ ላይፕዚግ፣ አርቢ ሳልዝበርግም ልክ እንደዚህ አይነት ተቋሞች ናቸው። አሁን የርገን ክሎፕ በዛ ውስጥ ነው እየሰራ የሚገኘው ማለት ነው። እና በቤንጃሚን ሼስኮ እዛ አርቢ ላይፕዚግ ውስጥ በነበረው ቆይታ ጥሩ ጊዜ ነበረው፣ ግን development ወይም ደግሞ progress፣ ይሄን የምንለው progress አልነበረውም። በዛ እነሱም የራሳቸው የሆነ downside አላቸው የአርቢ ላይፕዚጎችም። ነገር ግን የቤንጃሚን ሼስኮ እድገት በተጠበቀው ልክ ያ progressively ወይም ደግሞ በ consistently ያድጋል ተብሎ እየተጠበቀ የነበረ ተጫዋች ስለሆነ በዛ ልክ እያደገ አልነበረም ማለት ነው ቤንጃሚን ሼስኮ። እና በዛም በዛም issue ዎች ይነሱበታል። ተጫዋቹም ከዚህ ቀደም ከአርሰናል ጋርም ሲያያዝ እንሰማለን። ከተለያዩ ቲሞች ጋርም እንዲሁ ሲያያዝ ሰምተን ነበረ። ነገር ግን አሁን የአርቢ ላይፕዚግ እና የራሱ ደግሞ agent ኤልቭስ ባስቀመጡት ገደብ ምክንያት ተጫዋቹን ማስፈረም እንደ ሌሎቹ ቀላል አይደለም። ያው አጥቂ ማስፈረም ሁልጊዜም ከባድ ነው የሚሆነው። ግን አሁን እንደውም ከትላንት በስቲያ ኒውካስል bid አድርጓል የሚል ነገርም ሰምተን ነበረ፣ 90 ሚሊዮን። ግን ተጫዋቹ ከማንቸስተር ዩናይትድ ጋር እንደተስማማ ነው ትላንት የወጡ መረጃዎች የሚያመለክቱት። ምክንያቱም ማንቸስተር ዩናይትድም 75 plus 10 ሚሊዮን add-ons ጋር ጨምሮ በ bid እንዳደረገ ትላንት ዴቪድ ኦርንስቴን ራሱ በራሱ የትዊተር ወይም ደግሞ ትዊተር የቀድሞ መጠሪያ ነው ኤክስ በሚለው ገጹ ላይ ራሱ አስፍሯል ይሄንን ማለት። ስለዚህ ኒውካስል ዩናይትድ እያጣ ነው፣ ብዙ ተጫዋቾችን እያጣ ነው። ፖል ሚቼል sporting director ነበረው። ዳን አሽወርዝ ወደ ማንቸስተር ዩናይትድ የሄደው ሌላ sporting director ነበረው። ፖል ሚቼል ከተለያዩ በዚህኛው summer ነበር ከክለቡ ጋር መለያየት የቻለው። የተለያዩ ተጫዋቾችን ማምጣት የቻሉ sporting director ኦች እና እንዲሁም football analyst ኦች፣ footballing director ኦች ነበሩት። ነገር ግን as of now እስካሁን ድረስ ኒውካስል ዩናይትድ sporting director የለውም እና ተጫዋቾችን ለማስፈረም የሚሞክሩት ከዚህ ቀደምም ይሄ ነገር ተፈጥሮ ያውቃል። በሳንድሮ ቶናሊ deal፣ በብሩኖ ጉማሬዥ እንዲሁም በጆሊንተን deal። ያለፈው summer ም ኒውካስል ዩናይትድ ብዙም እንቅስቃሴ አላደረገም። Almost stuck የሆነ summer transfer window ነበር ለኒውካስል ዩናይትድ የነበረው። በዚህኛውም transfer window ተመሳሳይ አይነት ነገር ልናይ ነው አሁንም እየተጠባበቅን ያለ ነው ማለት ነው። ምክንያቱም ኒውካስል ዩናይትድ ከዚህ ቀደም እንደገለጽኩላችሁ sporting director የለውም። እንደገና ደግሞ recruitment ም የሚያደርጉበት ሌላ መዋቅር ነው ያላቸው። ስለዚህ በዛ struggle እያደረጉ ነው deal ኦችን ለማድረግ። ቀደም ሲል እንደገለጽኩላችሁ deal ኦቹን ራሱ በሚያደርጉበት ጊዜ ብሩኖ ጉማሬሽ January ላይ ነው የመጣው። እንዲሁ ደግሞ ሳንድሮ ቶናሊ summer ላይ ነው የመጣው። ግን ሁለቱም ተጫዋቾች በሚፈርሙበት ጊዜ፣ እንዲሁም ጆሊንተን በሚፈርሙበት ጊዜ ራሱ ቦርዱ involve አድርጎ ነበር፣ ራሱ የኒውካስል ቦርድ። እና እንደዚህ አይነት scenario ዎችን እየተመለከትን ነው። ኒውካስል ዩናይትድ የፈለጋቸውን ተጫዋቾች እያጣባቸው የሚገኙበት scenario ዎችን እየተመለከተ ፖል ሚቼል ከዚህ ቀደም በቶተናም ቤት ሰርቶ ነበር። በቶተናም በዳንኤል ሌቪ ስር sporting director ሆኖ ሰርቶ ነበር። ግን ከእሱ ጋር የሚሰሩ ሰዎች እንደሚገልጹት ከሆነ በጣም በጣም nightmare ነው፣ ለመስራት በጣም የሚከብድ አይነት ሰው ነው ብለው የሚያነሱት እና በዛም በጣም ይነሳበታል። እሱም ያደረጋቸው እንቅስቃሴዎች almost እንደ failure ነው የሚታዩ ተብሎ ነው የሚነሳው። ብዙ ተጫዋቾች ያስፈልጉት ነበር ኒውካስል ራሱ፣ ግን ያው ማስፈረም እየቻሉ አልነበሩም። ምክንያቱም deal ኦቹ መጨረሻ ድረስ ሄዶ መፈጸም ሌላ የ sporting director quality ነው። ተጫዋቾች recruitment ሌላ idea ነው። Recruit ማድረግ ከዚህ ቀደምም አንድ ፕሮግራም ሰርተን ነበረ ስለ data እና ስለ ቁጥር የሚያነሳ፣ በዛ ላይ ስለ recruitment አንስተን ነበር አንዳንድ ነገሮች። እሱ ሌላ data ነው። ግን sporting director ደግሞ ሌላ ሀሳብ ነው። ተጫዋቾችን መፈለግ፣ ከዛ በኋላ ከ agent ኦቹ ጋር deal፣ ከክለቡ ጋር deal ማድረግ ማለት ነው። እሱ ሌላ ነጥብ ነው እና ኒውካስል ዩናይትድ አሁንም የሚፈልጋቸው ተጫዋቾች አሉ። ቀደም ሲል እንደገለጽኩላችሁ ዮሐን ዊሳ፣ እናም የገንዘብ ችግርም የለበትም። የሳውዲ ፕሮ ስፖንሰር የተደረገ ቡድን ነው። State owned አይነት ቡድን ነው የሚሆነው ማለት ነው። ምክንያቱም በጣም ሀብታም፣ የኒውካስል ባለቤቶች በጣም ሀብታም ናቸው። ግን PSR issue ዎች አሉባቸው። በፕሪሚየር ሊግ ስታንዳርድ መሄድ አለባቸው እና እሱን መጣስ አይችሉም፣ ወይም ደግሞ የ PSR ህጉን መጣስ አይችሉም። ያንን የገንዘቡን ልክ መጣስ አይችሉም፣ limit ኡን መጣስ አይችሉም። እና በዛ ልክ ስለሆነ አሁን ኒውካስል ያለውን ገንዘብ ሙሉ አውጥቶ ተጫዋችን መግዛት አይችልም። አሉት የራሱ limitation ኦች አሉት። እዛ ጋር ሄዶ ገፍቶና deal ኦችን deal እንዳያደርግ ወይ close እንዳያደርግ የሚያደርጉት ህጎች አሉት ማለት ነው። ስለዚህ በዛ መንገድ መሄድ ስላለባቸው ነው ኒውካስል ዩናይትድ በዚህ ልክ struggle እያደረጉት የነበረው። ትናንት በወጡት መረጃዎች አሌክሳንደር ኢሳክ ሁላችንም እንደምናስታውሰው ከሊቨርፑል ጋር ስሙ ሲያያዝ ነበረ። ሁጎ ኤኪቲኬን ሊቨርፑል ካስፈረመ በኋላ ነገሮች ሰከን ይላሉ ተብሎ ቢጠበቅም ነገር ግን አሌክሳንደር ኢዛክን እንደሚፈልግ በግልጽ ነግሮ ከዛ ውጭ ደግሞ በድጋሚ bid አድርጎ ያንን bid ም ኒውካስል reject አድርጎት የኒውካስል stance ኡ ያለመሸጥ ነው። Over መሸጥ አይፈልጉም አሌክሳንደር ኢዛክን እና በዛ መንገድ ነው እየሄዱ የነበረው ማለት ነው። ስለዚህ ኒውካስልና ሊቨርፑል ያው ዳርዊን ኑኔዝን ወደ አልሂላል ላከ። ከአልሂላል ጋር ጨርሷል። Almost done የሆነ deal ነው። ዳርዊን ኑኔዝ ወደ አልሂላል መሄዱ ነገር የማይቀር ነው። Almost deal የሆነ ነገር ትላንት በወጡ መረጃዎች ማለት ነው። ስለዚህ ever positive in search for striker፣ striker ይፈልጋል አሁንም ቢሆን ማለት ነው። ነገር ግን ኒውካስል ዩናይትድ አሌክሳንደር ኢዛክን የሚያጣ ከሆነ የእሱ ተተኪ አድርጎ ማምጣት የሚችለው ሌላ ተጫዋች ይፈልጋል። ምክንያቱም ከ pre-season ኡ ጨዋታዎች በኋላ ወይ ሴልቲክ ጋር በነበረው ጨዋታ ካለም ዊልሰን ጋር ተለያይቷል። ከዚህ ቀደም የኢዛክ bench ሆኖ የሚጫወተው ካለም ዊልሰን ነበረ። ከካለም ዊልሰን ጋር ተለያይቷል። ከሴልቲክ ጋር በነበራቸው የ pre-season የመጀመሪያ ጨዋታ youngster ወይም ደግሞ ከ under 19 ነው ተጫዋች ማምጣት የቻሉት ማለት ነው። ስለዚህ እንደዛ አድርገው ነው እያሰለፉ የነበረው። ስለዚህ በቂ የሆነ depth የላቸውም፣ squad ኡ ተጫዋች እየገባላቸው አይደለም። ስለዚህ እየፈረምላቸው ስላልሆነም ኒውካስል ዩናይትድ struggle ስለሚያደርግ አሌክሳንደር ኢዛክን ይሸጣል ተብሎ አይጠበቅም። ትናንትም ስለ pre-season ካነሳን ኤዲ ሃው barbecue አዘጋጅቶ ነበር። የራሱ barbecue፣ ያው የነሱ የተለመደ፣ ኤዲ ሃው ያው የእንግሊዝ ተወላጅ ቢሆንም እዛው አካባቢ ያለ ሰው ቢሆንም አዘጋጅቶ ነበር። Barbecue የላቲኖቹ ነው፣ ግን ያዘጋጃሉ እንደዚህ ተጫዋቾቹን ሰብስቦ፣ family ዎቻቸውንና ተጫዋቾቹን ሰብስቦ። ከኒውካስል ጋር የሚነሳ ሌላ ነጥብም ስላለ በባለፈው season ጋር በተያያዘ ማለት ነው እና እሱም በሌላ ጊዜ እናነሳለን። ግን አሁን በዚህ በ family gathering ጋር በተያያዘ፣ ያ ማለት ከኤሻ በሚመለሱበት፣ ኤሻ ነበረ pre-season tour ያደረጉት። ኤሻ በነበራቸው ቆይታ pre-season ላይ ከአርሰናል ጋር አይተናቸው ነበር። ኒውካስልን ቀደም ሲል ከሴልቲክ ጋር እንደተጫወቱ አነሳን እና ከዛ መልስ አሁን እንግሊዝ ላይ ናቸው። በዛ barbecue ወይም በዛ family gathering እና ተጫዋቾቹ ጋር ባላቸው intimacy time ማለት ነው፣ intimate የሆነ ግንኙነት እንዲኖር፣ refresh እንዲያደርጉ፣ ያ ማለት ለአዲሱ season በጭንቅላታቸውም በአእምሯቸውም አዲስ mentally በቃ ዝግጁ የሆነ profile ይዘው እንዲገቡ ነው ዋናው አላማው ማለት ነው። እና በዛ ላይ invitation አልደረሰውም አሌክሳንደር ኢሳክ። የተባለው ከጉዳት በኋላ recovery time ላይ ስለሆነ በዛ ነው invite ያልተደረገው፣ በዛ ምክንያት ነው። ከተጫዋቾቹ ጋር የጋራ ጊዜ common time፣ communal time ያልኖረው ተብሎ ነው የሚነሳው። ነገር ግን ከዝውውሮቹ ጋር በተያያዘ አሌክሳንደር ኢሳክም training ላለመስራት ባደረገው እንቅስቃሴ ነገሮችን smoothly ለማድረግ ሞከረ እንጂ ኒውካስል እንደዚህ አይነት issue ዎች ነበሩ ቀደም ሲል። አሁን ነው ከ squad ኡ ጋር ተገናኝቶ ወይም ደግሞ ከኒውካስል ጋር ተገናኝቶ training የመስራት የጀመረው ማለት ነው አሌክሳንደር ኢሳክ። ስለዚህ ኒውካስልም በዚህ አይነት ውጣ ውረድ ውስጥ ነው እያለፈ የሚገኘው እና ከዚህ በኋላም የሚመጡትን ነገሮች ከስር ከስሩ እያነሳንላችሁ እንዲሁ ደግሞ በሰፊው አንዱን ነገር አንስተን በሰፊው ደግሞ የምናነሳበት የምናወራበት ጊዜ በደንብ ይኖራል ብለን እንጠብቃለን። ለዛሬ ስለ ኒውካስል ያነሳሁላችሁ መረጃ ይህንን ይመስላል። ያው ከዚህ በኋላም በሚኖረን ቆይታ ደግሞ ብዙ ነገሮችን እያነሳን ወደ እናንተ ትምህርታዊ የሆኑ ነገሮችን እያነሳን ቆይታ እናደርጋለን ማለት ነው። ለዛሬ በነበረን ቆይታ ይህንን አዘጋጅተንላችሁ ነበረ። ጥሩ ጊዜ እንደነበረን አንጠራጠርም።